ተመልካቾቻችን እንደምን ሰነበታችሁ። ይህ በ Hope Channel እየተዘጋጀ የሚቀርብላችሁ የተለያዩ ዝግጅቶችን የሚመለከት ነው። በዛሬው ዝግጅታችን ተመልካቾቻችን ፓስተር ተመስገን ቡልቲ ይዤ ቀርቤያለሁ። እኒህ አንጋፋ የቤተ ክርስቲያን አገልጋይ እንደዚሁም በተለያየ የጥናት ዘርፎች የሚሳተፉ አገልጋይ ናቸው። ዛሬ Dualistic Worldviews በሚል አንድ መጣጥፍ አዘጋጅተው በአድቨንቲስት በታወቀ magazine ላይ ወይም ጆርናል ላይ ታትሞላቸው ወጥቷልና ይህ ጆርናል እጅግ የታወቁና ጥራታቸውን ደረጃቸውን የጠበቁ ጽሁፎችን የሚያወጣ ነው በዓለም አቀፍ ደረጃ። እሳቸው የዶክትሬት ተማሪ ናቸው። እሱም ወደ ማጠናቀቅ እየደረሱ ነው። በጥናታቸው ላይ እንደዚሁም ይህንን ጨምረው በመጻፋቸው ውጤታማ የሆነ ስራ ስለሆነ ታትሟል። በሱ ዙሪያ እንወያያለን። ይህ ዛሬ ይዤላችሁ የምቀርበው ርዕስ ጠጠር ያለ፣ ምናልባትም ጥቂት እያንዳንዳችን እንድናነብ የሚጠይቅ፣ ነገር ግን ደግሞ የሚመለከተን መንፈሳዊ ሕይወታችን ላይ ተጽዕኖ ሊያሳድር የሚችል፣ በወጉ ከተረዳነው ደግሞ ለሌሎችም የምንተርፍበት ነውና እንግዲህ ይህን ዝግጅት እንድትከታተሉ በአክብሮት ጋብዛችኋለሁ። እንግዲህ ፓስተር ተመስገን ቡልቲም እንደዚሁ ዛሬ ፈቃደኛ ሆነው በሰሩት ስራ ወይም በአዘጋጅ ጽሁፍ ላይ አንዳንድ ውይይቶችን ለማድረግ ፈቃደኛ ሆነው ለቃለ መጠይቅ ስለቀረቡ ከልብ አመሰግነዎታለሁ በተመልካቾች ስም። ወደ ውይይታችን እንቀጥላለን። እንግዲህ በድጋሚ እግዚአብሔር ባርከዎት። ይህ የጥናትዎትን ውጤት እንግዲህ በቅድሚያ እንኳን ደስ አለዎት። ምክንያቱም ይሄ ቀላል ስራ አይደለም። በዚህ በጥናቱ ዘርፍ ውስጥ የተሰማራ ሰው ብቻ የሚያውቀው ነው። ከስንት ጽሁፎች መካከል ተመርጦ የሚወጣ በዓለም ላይ ከተጻፉ ጽሁፎች፣ ምክንያቱም ይህ ጆርናል አንድ ብቻ ነው። ሁለተኛ ደግሞ በጣም selective የሆነ ወይም ምርጥ የሆኑ ስራዎችን የሚያወጣ ነው። ስለዚህ የእርስዎ በአንድ ጊዜ ተኩስ ይመስለኛል ተሳክቶልዎት ይሄ ጽሁፍ ለህትመት የበቃውና እኔ ደስተኛ ነኝ። በእውነት ለመናገር ነገም ከነገ ወዲያም ሌሎች ጽሁፎች ይዘውልን እንደሚቀርቡ ተስፋ አደርጋለሁ። እግዚአብሔር ይባርከዎት። በዚህ ጽሁፈዎት ላይ ብዙ ጉዳዮችን አንስተዋል። ምናልባት ጊዜ አግኝተን ሌላ ጊዜ ካልተመለስንበት ዛሬ ማጠቃለል አንችልም፣ ግን እስካለን ጊዜ ድረስ እንቀጥላለን። ባነሷቸው ስራዎች ላይ ሁለት አመለካከቶች ወይም ሁለት ርዕዮተ ዓለም፣ በሌላ አቅጣጫ ንጽረተ ዓለም ይሏቸዋል። እነዚህን ይዘው ቀርበዋል እና የተለያዩ ነጥቦችን አንስተዋል። እስኪ እንደ መነሻ ለዛሬ እንዲሆነን ለዚህ ለአሁኑ ዝግጅታችን ማለት ነው የፕሌቶን ከዛም ደግሞ የሱ ደቀ መዝሙር አሪስቶትል ይዘውት የተነሱ ፍልስፍና አለ። እንደው የዚህ ፍልስፍና ታሪካዊ ዳራው ምንድን ነው? እንዴትስ እያደገና ተቀባይነት እያገኘ መጣ? እንደው እንደ መግቢያ ለውይይታችን በዚህ ብንጀምር።
በጣም ጥሩ። እንዲህ ብዬ ልጀምር። አንዳንድ ሰዎች ምናልባት ይሄ እኛ ንጽረተ ዓለም ያለውን ነገር በትክክል ወይም ርዕዮተ ዓለም ያለውን ነገር በትክክል እንዲረዱን ብዙ ጊዜ ይሄ ንጽረተ ዓለም፣ ርዕዮተ ዓለም ወይም world view የምንለው ነገር አንድ ሰው አንድን ነገር የሚረዳበት naturally፣ ለምሳሌ እንበልና በእኛ ሀገር ወይም በአብዛኛው ቦታ እንበልና ሴት ምንድን ነው የምትሰራው ብሎ ሰዎች ሲያስቡ በባህላዊ መንገድ ማለት ነው። አይ አንዳንድ ሰዎች አመለካከታቸው ሴት ለምሳሌ መኪና መንዳት የለባትም ብሎ የሚያስቡ አሉ። ማን ነው ወጥ የሚሰራው ሴት ነው ብሎ የሚያስቡ፣ ይሄ naturally ሳያስቡት ይሄ ጥናት ምርምር ሳያስፈልግህ አንድ ነገር እንዲህ ነው ብለህ የምትቀበለው ነው። እንዲህ ነው። ይሄ የባህል አካል ነው። ግን ጥልቅ የሆነ የባህል አካል የንጽረተ ዓለም ወይም world view የምንለው ጥልቅ የሆነ አንተ አታውቀውም የራስህን። በሌላ አባባል እንዴት ይገልጹታል? መነጽር፣ ነገሮችን የምታይበት መነጽር ነው። ለምሳሌ ጥቁር መነጽር ካረግ ሁሉ ነገር ጥቁር ሆኖ ነው የሚታይ። ቢጫ መነጽር ካረግ እንዳለ ሜዳው ቢጫ ነው የሚመስልህ። So እንደዛ አይነት አመለካከት ማለት ነው። እና ነገሮችን የምናይበት ለምሳሌ የእኛን ሀገር ብትመለከት ወይም አፍሪካን ብትመለከት አብዛኛው አፍሪካዊ ዛፍ ከየት መጣ ብትለው እግዚአብሔር ፈጠረው ነው የሚልህ። ሊያስብ አያስፈልገውም። ይሄ እይታው ነው ወይም ንጽረተ ዓለሙ ነው ወይም በቃ ነገሮችን የሚያይበት በቃ ፈጣሪ አለ ብሎ ነው የሚያስብ። ፈጣሪ አለ። ግን ይሄ ነገር ሁሉም ጋር እንደሱ ነው ብለን ልንወስድ አንችልም። የተለያዩ ንጽረተ ዓለሞች ስላሉ ለምሳሌ ግን እግዚአብሔርን በማያምኑ ቤተሰብ ውስጥ ያደገ ልጅ ደግሞ ዛፍ ከየት መጣ ወይም ጦጣ ከየት መጣ ብትለው ከብዙ ሚሊዮን ዓመታት በኋላ በዝግመታዊ ለውጥ እየተቀየረ እየተቀየረ እዚህ ደረሰ ነው የሚለው። ስለዚህ ትልቅ የሆነ ልዩነት ነው። ወደ ጥያቄው ልምጣና አሁን ወደ ጥያቄ እመለሳለሁ። ፕሌቶና አርስቶትል ሌሎችም ሶክራተስም አለ፣ ሌሎችም የግሪክ ፈላስፋዎች ነበሩ። ከነሱ በፊትም ሌሎች ነበሩ። ብዙ የፍልስፍና መጽሐፍ ላይ ስናይ እነ ታለስ የሚባሉ በእነሱ ይጀምራሉ። ሁል ጊዜ እነኚህ philosopher ኦች የሚጠይቁት የነበረው ጥያቄ reality ምንድን ነው ወይም እውነት ምንድን ነው? እውነት ምንድን ነው? ጥሩ ጥያቄ ነው። እውነት ምንድን ነው ማለታቸው። ችግሩ ግን አንዳንዶቹ እውነት ይላሉ። ተማሪዎች ያውቃሉ፣ ፍልስፍናን የተማሩ ሰዎች ያውቃሉ። አንዳንዶቹ ምን ይላሉ? ውሃ almost በሁሉ ነገር ውስጥ ስለሚያልፍ reality ውሃ ነው ብሎ የሚያስቡ አሉ። ውሃን የሚያሸንፈው የለም፣ እሳትም አያሸንፈውም፣ ምንም አያሸንፈውም፣ ሰውም ያለ ውሃ አይኖርም፣ ተክልም ያለ ውሃ። ስለዚህ ultimate reality ወይም የመጨረሻው እውነት ውሃ ነው ብሎ ያስባሉ። በሌላ አመለካከት ደግሞ አንዳንዶች አይደለም አይደለም ብሎ ደግሞ እሳት ነው የሚሉ አሉ። ሌሎቹ ደግሞ ንፋስ ነው የሚሉ አሉ። አሁን ይሄ ነገር እያደገ አይደለም እየተባለ እየተባለ ወደ ፈጣሪ ስለ ፈጣሪ ወደ ማሰብ መጣ። እነኚህ ፕሌቶና አርስቶትል ምን ወደ ማለት መጡ? እንግዲህ ፈጣሪ አለ፣ ችግር የላቸውም። Okay። ነገር ግን ደግሞ ልዩነት አለው። ፈጣሪ በጣም ቅዱስ፣ ሩቅ፣ ስለ ሰው ብዙም የማያገባው፣ ፈጥሮ የለቀቀ። በኋላ ይሄ ነገር ሄደ ሄደና deism የሚባል አይነት አስተምሮ አመጣ። ምንድነው? ዓለም ልክ እንደ ሰዓት፣ አሁን የግድግዳ ሰዓት ታውቃለህ፣ ተሰርቶ ተለቋል፣ በቃ በራሱ ነው የሚሰራው ብለው ነው የሚያስቡት። እና አሁን ትልቁ ችግራቸው ይሄ ከዚህ ከጥናቱ ጽሁፍ ጋር ላገናኝና dualism ወይም ደግሞ ሁለትዮሽ የሆነ የተከፈለ ርዕዮተ ዓለም፣ ፈጣሪ ቅዱስ ነው፣ ተፈጣሪ በሙሉ matter በሙሉ ደግሞ ምንድን ነው ብሎ ነው የሚያስቡት? እርኩስ ነው ወይም ቅዱስ አይደለም ብሎ ነው የሚያስቡት። በዚህ መልኩ ነው እንግዲህ ለመንካት ሞክሬያለሁ፣ ግን ያልነካሁት ካለ more አንተም እየተጠያየቅን እንሄዳለን።
መልካም፣ ጥሩ ነው። እነዚህ ሁለት ሰዎች የታሪክ የፍልስፍና ታሪክን ስናነሳ ደጋግሞ ስለሚጠቀሱ በእርስዎም ጽሁፍ ስለተነሱ ነው። የእነዚህ ሰዎች ፍልስፍና ሌሎቹ ያው አንዱ ከአንዱ ተቀባብለው የመጡ መሆኑ የሚታወቅ ቢሆንም ብዙ ጊዜ ተጽዕኖ አሳድረዋል በምድራችን ላይ እነ አሪስቶትል የጻፏቸው ነገሮች እና እነዚህ ሰዎች በክርስትናው ዓለምም ተጽዕኖ አላቸው። ይሄ ዓለማዊ በምንለውም ስርዓት ውስጥ ከፍተኛ የሆነ ቦታ ያላቸው ሰዎች ናቸው። ለዚያ ነው በእነሱ ብንነሳ ያልኩትና እነዚህ ሰዎች ተቀባይነት ያገኙበት ምክንያት ምን አይነት ጭብጥ ይዘው ቢነሱ፣ ቅድም ለማብራራት ሞክረዋል፣ ግን ከዛ በበለጠ ምን አይነት ጭብጥ ይዘው ቢነሱ እንዲህ ዓለምን መግዛት ቻሉ የሚል ጥያቄ ይነሳልና እሱ እንዲብራራ ፈልጌ ነው። እንደዚሁ ጋር አያይዘው የሚመልሱታል። ይሄ ዓለማዊ እይታን የሰዎች ቢሆን ዓለም እንዲህ ቢሆን ብለው የሚያስቡት አመለካከት በመጽሐፍ ቅዱስ አስተምህሮ ላይ ያደረሰው ተጽዕኖ አለና እስኪ እሱን ዋና ዋናዎቹን ጥቀሷቸው፣ ቅድም ካነሱት ጨምረው።
በጣም ጥሩ። አሁን የጠየከኝን ሁለቱን ጥያቄ አገናኝተን ስንመልስ መጽሐፍ ቅዱሳዊ አመለካከት በኋላ የበለጠ እንመጣበታለን። መጽሐፍ ቅዱሳዊ አመለካከት ሁለንተናዊ ነው። ነገር ግን ለምሳሌ የዕብራውያን አመለካከት ክርስትና ሲነሳ አመለካከቱ Hebrew ወይም የዕብራይስጥ ሰዎች አመለካከት ነበር። እሱ ደግሞ holistic ወይም ሁለንተናዊ መጽሐፍ ቅዱሳዊ የምንለው ንጽረተ ዓለም ነው። እነኚህ ግን አሁን ክርስትና ሲስፋፋ ወዴት ሄደ? ወደ ሌሎች ባህሎች ሄደ። ሌሎች ባህሎች ስልህ ያኔ የግሪክ ሮማውያን እየገዙ ቢሆንም በባህል ግን still የግሪክ ባህል ዓለምን ተቆጣጥሮ ነበር። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ፣ እንደዚሁም ደግሞ ክርስትና ገና በጅምር early stage ላይ፣ ይሄ ቀደምት ክርስትና በነበረበት ጊዜ የግሪክ ፍልስፍና ነበር ዓለምን ተቆጣጥሮ የነበረው። የግሪክ ፍልስፍና ደግሞ ከየት የተነሳ ነው? ከግሪክ philosopher ኦች የተነሳ ነው። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 17 ላይ ስንመለከት ጳውሎስ ከግሪክ ሰዎች ጋር አቴና ወንጌል ሄዶ ሲሰብክ ትልቅ ተግዳሮት ነው የደረሰበት። ምክንያቱም ይሄ ደግሞ ምንድን ነው አንተ የምትናገረው ደግሞ ፍልስፍና ምንድን ነው እስቲ ንገረን። እሱ አይ ከሞት መነሳት አለ ብሎ ሲና እያሉ ነበር የሚመስለው። እንደዛ የሚባልም ፍልስፍና አለ። በዛ ላይ በሐዋርያት ሥራ ምዕራፍ 17 ላይ እግዚአብሔር ቃል ምን ይላል? የግሪክ ሰዎች ሌላ ስራ አልነበራቸው። ምንድን ነው? ክርክር፣ ስለ ፍልስፍና ነው የሚቀር። ቁጭ ብለው ሀብታሞች ነበሩ፣ የሚሰሩላቸው ባሪያዎች ነበሯቸው። ስለዚህ እነሱ ስራቸው ሁል ጊዜ ቁጭ ብለው መከራከር ነው። አንዱ ይሄ ምድር የሆነ ነገር ላይ ቆሟል ይላል። ለምሳሌ ምን ብሎ ያምኑ ነበር? ምድር ምን ላይ ነች የቆመችው? አንዳንዱ ትልቅ ዝሆን ላይ ነው፣ በትልቅ ዝሆን ጀርባ ላይ ነው የቆመው ብሎ ይናገራል። አንዳንዱ ያ ዝሆን ደግሞ ምን ላይ ነው ታዲያ የቆመው? ዝሆኑ ደግሞ በትልቅ ኤሊ ላይ ደግሞ ያ ደግሞ ቆመዋል ብሎ ያስባል። በቃ ይሄ ነው ክርክራቸው ለማለት ፈልጌ ነው ብዙ ጊዜ። እና ክርስትና ወደዛ በእንደዚህ አይነት ነገሮች ወደሚያምኑ ህብረተሰብ ሲገባ ምዕመኑ አብዛኛው ከዛ ክፍል መሆን ጀመረ። Okay፣ በተለይ ቆንስጣንጢኖስ፣ ንጉስ ቆንስጣንጢኖስ ወንጌልን በአራተኛው ክፍለ ዘመን ውስጥ ከተቀበለ በኋላ በቃ አብዛኛው የግሪክ ፍልስፍናን የሚከተል ህዝብ ክርስቲያን ሆነ። አብዛኛው like 90%፣ 95% ከዛ አካባቢ የሆነ ህዝብ ሆነ። ያ ግን አሁን ትልቁ ችግር ንጽራተ ዓለም ምንድነው ችግሩ? World view ችግሩ በአንድ የምትቀይረው ነገር አይደለም። ዘመናት ሊፈጅ ይችላል ወይ ተደብቆ ነው የሚቆየው። ስለዚህ ወንጌልን ሰሙ። ክርስቶስ ያድናል፣ እግዚአብሔር ፈጥሮናል፣ በቅድስና መኖር አለባችሁ፣ እነኛ ነገሮች አሉ። Okay፣ ምን ማለት ጀመሩ። እሺ፣ ቤተክርስቲያን ሲመጡ በቅድስና መኖር፣ ወደ ቤት ሲመለሱ ደግሞ የራሳቸውን እንትን፣ ምክንያቱም ያ ጭንቅላታቸው ውስጥ ተደብቋል። አሁን ምን ተጽዕኖ አሳደረ ክርስትና ላይ የሚለውን ቶሎ ብዬ ልናገር። ከፍተኛ ተጽዕኖ ነው ያሳደረ። ይህ የማይባል ተጽዕኖ። ለምሳሌ አካል መጥፎ ነው፣ ክፉ ነው፣ እርኩስ ነው የሚል፣ የሰውነታችን አካል እርኩስ ነው የሚል አይነት አመለካከት መጣ። አሃ፣ በሌላ አመለካከት ደግሞ ግን በዚህ ውስጥ ምን አለ? ነፍስ አለ። ራሷን የቻለች ነፍስ አለች። ነፍሷ ቅዱስ ነች፣ ከእግዚአብሔር የመጣች ነች፣ ከመልካሙ አምላክ የመጣ። የእነሱ በነገር ላይ ፍልስፍና በጣም ሰፊ ስለሆነ አንዳንዴ ምን ይላሉ? ይሄ ምድር የፈጠረው፣ ይሄ ምድራዊ የሚታየው matter የፈጠረው ጥሩ አምላክ አይደለም ብለው ነው የሚያስቡ። አምላክ ራሱ ሁለት አይነት ነው ብለው ነው የሚያስቡ። መልካሙ አምላክ ሰማይን በላይ ያሉትን immaterial፣ ይሄ ቁሳዊ ያልሆነን ፍጥረት የፈጠረው እሱ ነው። ፍጥረት፣ ይሄ ቁሳዊን ፍጥረት የፈጠረው ደግሞ ክፉ፣ ይሄ evil ክፉ ነው የምንለው አይደል?
አዎ።
ክፉ አምላክ ነው። እነኚህ ሁለት አማልክት ብሎ ነው የሚያስቡት። እኩል ኃይል፣ እኩል ስልጣን አላቸው። ስለዚህ እየተገፋፉ ነው የሚኖሩት። እና አሁን ምንድን ነው የሚያስቡት? ትዝ ይልህ እንደሆነ በፍልስፍናው ትምህርት ላይ ሶክራተስ ሲገደል በመርዝ ነበር የተገደለው። በመርዝ ሲገደል ምንድን ነበር ያለው? እፈይ ቶሎ አምጡልኝ ልጠጣ። ለምንድን ነው እንደዛ ያለው? ነፍሴ ከዚህ እስር ቤት፣ አካልን ስጋን እስር ቤት አድርገው ነው የሚያዩት። የግሪክ ፍልስፍና እንደዛ ነው የሚያዩት። ስለዚህ ከዚህ እስር ቤት ማምለጥ አለባት ነፍሴ። ቶሎ ይህንን ስጋ እንግደል ልግደል ብሎ ግጥም አድርጎ ጠጣ። ደስ እያለው። ይሄ ወዴት አመጣ? መጽሐፍ ቅዱሳዊ አመለካከት ላይ፣ ይሄ ሁለንተናዊ መጽሐፍ ቅዱሳዊ አመለካከት ላይ ይሄ በፍጹም መጽሐፍ ቅዱሳዊ አመለካከት አይደለም። እግዚአብሔር ሲፈጥር ሁለመናችንን ነው የፈጠረው። እግዚአብሔር ሰውን ከምድር አፈር ፈጠረ፣ እስትንፋሱንም እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል እንጂ ነፍስ ያለው የሆነ ነገር ሆነ አይደለም። ግን ይሄ አሁን ዛሬ ሰው ሲሞት ይባላል። ብዙ በሚያሳዝን መልኩ ብዙ ክርስቲያንም ሌሎችም የሃይማኖት ተከታዮች እንዴት ነው የሚያስቡት? ልክ ሰው ሲሞት ነፍሱ የሆነ ሰማይ ላይ ሆኖ ወደ ታች ይመለከተኛል፣ ወይም ደግሞ ጻድቅ ከሆነ ወዲያውኑ ገነት ይገባል፣ ወይ ደግሞ ትንሽ መሀል መሀል ከሆነ ደግሞ purgatory የሚባል የሆነ የምትሰቃይበት ቦታ ትገባለህ። ያንን ከዛ ለማስወጣት ምን መደረግ አለበት? ተስካር ማውጣት አለብህ፣ ድሃን ማብላት አለብህ፣ ገንዘብ ማዋጣት አለብህ፣ እንደዚህ ማድረግ አለብህ፣ ፍትሐት መደረግ አለበት። እነዚህ አይነት ነገሮች ሲሆኑ ምን ይሆናል? ያ ነፍስ ከዛ ወጥቶ ወደዛኛው ያልፋል። ይሄ ሁሉ መሰረታዊ አመጣጡ የግሪክ ፍልስፍና ያ dualistic ወይም ይሄ ሁለትዮሽ ልበል እንደ አመለካከቶቹ የሁለት አይነት ንጽረተ ዓለሙ ነው ለማለት ፈልጌ ነው።
መልካም ፓስተር፣ እግዚአብሔር ያክብርልኝ። ጥሩ ነበር የሰጡት መግለጫ። እውነት ነው። ግሪኮች አብዛኛውን ጊዜያቸውን በውበትና በጥበብ ላይ እያሳርፉ እንደነበረ መጽሐፍ ቅዱስ ግሪኮች በጥበባቸው አይደለም የሚለው እና ጥበብ ላይ ትኩረት ያደረጉ የነበረው ከዚህ የተነሳ እንደሆነ ያሳየናል። እስኪ እዚሁ ጋር እናያይዝና ትንሽ አንድ ሁለት ደግሞ ደቂቃዎችን እንውሰድ። ለምንድን ነው ታዲያ ይህን የመሰለ ፍልስፍና አሁን ላይ የተደረሰበት? በዛ ጊዜ በነገራችን ላይ ጨርሶ መጥፎም አይደለም ፍልስፍናው፣ የራሱ የሆነ መልካም ያበረከተውም ነገር አለና ዓለም እጅ ሰጥታ ለእግዚአብሔር ግን ፊቷን አዙራለች። እንደው ቅድም ጠቆም አድርገውታል። ይዘነው የነበረው ነገር በአንድ ጊዜ አይወጣም፣ ቀስ እያለ እኛን እያጠቃ ይሄዳል የሚላልና እንደው ከዚሁ ጋር በተያያዘ ይህንን ወደ እኛ የገባውን ለማስወጣት ብዙ ጊዜ አምነዋል። ቅድም እንዳሉት ከ90 በላይ percent በላይ ወደዚህ ከተመለሱ በኋላ ግን ወደ ቤተክርስቲያን ሲመጡ ሌላ ሰዎች ናቸው። ቤታቸው ሲሄዱ ደግሞ የጥንቷን ደግሞ ልምዳቸውን ያደርገዋል። ይህ ዛሬም በእኛም ሀገር ይታያል፣ በክርስትናው ዓለምም ይታያል። እና ምንድን ነው ታዲያ ይህን ተጽዕኖ እንዲያሳድር ያደረገው መንገድ ምንድን ነው? እንዴትስ መላቀቅ ይቻላል ከዚህ? እንደው በነጥብ ላይ ቢያነሱልኝ እንዴት ነው የምንላቀቀው ከዚህ?
በጣም ጥሩ ጥያቄ ነው ጋሽ ምህረት፣ ይሄ እና በጣም ከባድ ጥያቄ ነው። ትልቁ ችግር ምንድን ነው እንግዲህ እንዴት ነው ይህን ያክል በዓለም ዙሪያ ተቀባይነት ያገኙት የሚለው እኔ እንዲህ ነው የማየው። አንደኛውና ዋናው ከታላቁ ተጋድሎ አንጻር ነው የማየው። ምን ማለቴ ነው? እነዚህ አይነት ይህ መጽሐፍ ቅዱሳዊ የሆኑ አመለካከቶች basically ወይም በመሰረተ ሀሳብ ደረጃ የሰይጣን ፕሮጀክቶች ናቸው። ምንም ጥያቄ የለውም። የእግዚአብሔር ትክክለኛው አስተምሮ፣ የእግዚአብሔር ቃል እውነተኛው አስተምሮ ሰዎች ጋር እንዳይደርስ፣ ሰዎች በዛ እንዳይታነጹ ሰይጣን የራሱን ፕሮጀክት፣ የራሱን አስተምሮ፣ የራሱን የሐሰት ትምህርት ቀስ እያለ ያሰርጻል። ለምንድን ነው እንደዛ የሚያደርገው? በዛ እንደ ገመድ ነው የሚይዝበት ሰዎች። እግርህ ላይ ገመድ ካለ አሁን እዚህ ጋር ካሰር አንዲትን ውርንጭላ ወይም አንዲትን ጥጃ እዚህ ጋር ካሰርናት ገመድ እግሯ ላይ ካደረግን ትዘላለች፣ ተመልሳ ወደዛ ነው የምትመጣው። ትዘላለች፣ ተመልሳ ወደዛ። እንደዛ ነው ሁሉ ነገራችን የሚመሰረተው አመለካከታችን ላይ ነው። ሁሉ ነገራችን እግዚአብሔርን አቀባበላችን አመለካከታችን ላይ ነው። አኗኗራችን፣ ክርስትና አኗኗራችን፣ ደቀ መዝሙርነት ህይወታችን የሚመሰረተው አመለካከታችን ላይ ነው። ወይም ይሄ ንጽረተ ዓለም world view የምንለው በጣም እኛ አናቀው ያንን ነገር ስናደርግ እኮ normal ነው የሚመስለን። ብዙ ሰው አንድ አይነት አመለካከት ያለው ወይም ንጽረተ ዓለም ያለው ህዝብ መካከል የምታደርገው ነገር ሁሉ ትክክል ነው። ለምሳሌ ሌላውን ነገር ተው፣ አሁን ፓስታን በእጅ መብላት አንዳንድ ሰው እንዴ ብሎ ያያል። ገብቷል። ለምን አብዛኛው እንዴት ነው የሚያስበው? ፓስታ በምን መበላት አለበት ብሎ በማንኪያ ሹካ፣ በሹካ መበላት አለበት ብሎ ይሄ የአመለካከት ነገር። ሰው በእጅ እንጀራ ሲበላ፣ በእጅ ታጥቦ ሲበላ አንዳንድ ከውጭ ሀገር የሚመጡ ሰዎች አይተህ ታውቃለህ? ምን አምጡልን ይላሉ። ሹካና ማንኪያ እንጀራን ቆራርጠው እንዲያደርጉ ሊበሉ ነው የሚሞክሩት። ይሄ የአመለካከት world view okay፣ ንጽረተ ዓለም ልዩነት ነው እና ወደ ከዚህ መላቀቅ ቀላል አይደለም በፍጹም። ለምሳሌ ልንገርህ፣ ውጭ ሀገር የሚኖሩ ኢትዮጵያውያንን ተመልከት። የትም ሀገር ሄዱ፣ የትም አብዛኛው ኢትዮጵያዊ ያለበት አካባቢ ብታይ እንጀራ አይጠፋም። ገብቷል። ምንም ሌላ የተለያየ ምግብ ቢኖርም በቃ ምግብ የበላው የሚመስለኝ ይላሉ እንጀራውን ሲበሉት ነው። ከምንም ይሰራ ሩዝም ቢሆን በእንጀራ መልክ ከቀረበ ደህና ነው። እና ይሄ በቀላሉ አይለቅም። ዘለ ወደዛው ነው የምትመለሰው። ከውስጥ በቀላሉ አይወጣም። ነገር ግን እንዴት ነው ታዲያ የምንላቀቀው የሚለው ምናልባት ወደኋላም በስፋት እናነሳው ይሆናል። እንዴት ነው የምንላቀቀው? አንድ ቤተክርስቲያን እዚህ ላይ ትልቅ ትልቅ ስራ ነው ያለባት። ሰው ያንን ይተካካል። World view የሚባለው ነገር አንዱ አንዱን ይተካል። ድሮ አሁን ለምሳሌ ልውሰድ፣ ክፉ ዓይን አየኝ ብሎ የሚያስብ ሰው ክርስቲያንም ሆኖ አንዳንድ ሰው ክፉ ዓይን ነው ይላሉ። ለሕፃናት ሲታመሙ ምን ይሄ ልጅ ጡጦ ሲጠባ ያየው ሰው አለ ይላሉ። እንግዳ ሰው ያየው ሰው አለ፣ በቃ ዓይን ነው ይሄ፣ በቃ ዓይን ነው ብሎ እንትን ይላሉ። ግን ሳይንሳዊ ይሄ ሳይንስን የተማረን ሰው ባክቴሪያ ሆዱን የሚያመው ከሆነ በቃ ባክቴሪያ ነው ይላል። አየው፣ completely ወደ ሌላ አመለካከት ነው የምትሄደው በንጽረተ ዓለምህ ላይ ወይም world view ላይ በመመስረት ማለት ነው። እንዴት ነው የምንላቀቀው ለተባለው ቤተክርስቲያን ማስተማር አለባት። ውሸት ቦታውን መልቀቅ የሚችለው እውነት ሲገፋው ብቻ ነው። እውነት ቦታውን ሲይዝ ብቻ ነው። እና እውነትን፣ ያ ማለት መጽሐፍ ቅዱሳዊ እውነትን ደጋግመን በአንድ ቀን ሳይሆን ደጋግመን ደጋግመን በማስተማር ነው ብዬ ነው የማስበው።
መልካም። ቤተ ክርስቲያን እያንዳንዱ ምእመን አይደል? ስለዚህ እያንዳንዱ ምእመን ማንበብ አለበት፣ ማጥናት አለበት የእግዚአብሔርን ቃል።
ትክክል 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 ነው።
እንግዲህ ቅድም ክርስትናን ተቀብለን አማኝ ሆነን በተቀመጥንበት እግዚአብሔር በፈቀደልን ምድር ሌላ ደርበን የያዝነው ነገር አለ። ለዚህም ነው dualistic world view ብለው ያነሱት።
እውነት።
እና የምንደርበው ነገር ከኛ እንዲወጣ ብቸኛ አድርገን ክርስትናን እምነታችን እንድንቀጥል ይህ የተባለው ፍልስፍና ወይም ባህላችን ወይም የመጣንበት የኋላ ታሪካችን እሱ ይዘናልና እንደው ይሄ የኋላ ታሪካችን ወይም ይሄ የሁለት ዓለም ርዕዮተ ዓለም በክርስትና ዓለም ውስጥ ያለ ሁለት ርዕዮተ ዓለም እንደው በዚህ በደቀ መዝሙር ማፍራት ዙሪያ ያመጣው ተጽዕኖ ምን ይመስላል?
በጣም ጥሩ ጥያቄ ነው ጋሽ ምህረት። ትልቅ ተጽዕኖ ነው ያለው። ለምሳሌ ያክል ይሄ የሁለትዮሽ አመለካከት ንጽረተ ዓለም፣ የተከፈለ ንጽረተ ዓለም የምንለው ነገር ቅድም እንዳልኩኝ አንዳንድ ሰዎች ምንድነው የሚያደርጉት? ስለ ክርስትና የሚወራው፣ እንደ ክርስቲያን የምትሸተው፣ እንደ ክርስቲያን የምትናገረው፣ እንደ ክርስቲያን የምትለብሰው የት ስትሄድ ነው? ቤተ ክርስቲያን ወይም ክርስቲያኖች የበዙበት። ገብቶሃል? አሁን አስብ፣ ሰርግ ስትሄድ ምንድን ነው የምትለብሰው?
እሱ ማንሳት ይከብዳል።
አስብ። እና ለምን አሁን ክርስትና ነው ተጽዕኖ የሚያሳድርብህ እዛ ስትሄድ ወይስ ምድራዊው ነገር፣ የምድራዊው ፋሽን? አበላልህም እንደዛ ነው። ማን ነው ተጽዕኖ እያሳደረብህ ያለው? ስለዚህ አሁን ደቀ መዝሙርን በምናፈራበት ጊዜ ደቀ መዛሙርት የሚመጡት ከተለያየ ባህላዊ ዳራ ነው። ባህል በተፈጥሮ ችግር የለውም። ምክንያቱም ባህል ማለት የህብረተሰብ በተለያየ መልኩ ራሱን አኗኗሩን የሚገልጽበት ነው። ለምሳሌ አዎ ልማዱ ነው።
ልማዱ።
ለምሳሌ ይሄ የምንቀመጥበት ወንበር አንድ ባህል ነው። መደብ ላይ መቀመጥ ሌላ ባህል ነው። መሬት ላይ የሚቀመጡ ደግሞ ሰዎች አሉ እግራቸውን ነጣጥፈው፣ ያ ደግሞ ሌላ ባህል ነው። ባህል በራሱ ክፋት የለውም። ምክንያቱም እዚህ ላይ ስለተቀመጥክና መሬት ስለተቀመጥክ አንዱ ጻድቅ አንዱ እርኩስ ሊባል አይችልም። ነገር ግን ከመንፈሳዊ ነገሮች ጋር በምናገናኝበት ጊዜ ግን ለምሳሌ ትልቁ አንዱ ይሄ የተከፈለ ንጽረተ ዓለም dualistic world view የሚያመጣው ችግር እውነት አንጻራዊ ነው ወደ ማለት።
ምን ማለት ነው? እሷን አብራሯት እስኪ።
አዎ፣ እውነት አንጻራዊ ነው ስንል ለምሳሌ በሆነ ሁኔታ ውስጥ ስትሆን አንድን ነገር እንዲህ ነው ብለህ ትናገራለህ ወይም ትቀበላለህ ወይም ትኖራለህ። ሌላ ጋር ስትሄድ ደግሞ ሌላ ሰው ትሆናለህ። ራስህ ሁለት ሰው ነው የምትሆነው ማለት double standard ይኖርሃል ማለት ነው። ጥሩ መግለጫ ለምሳሌ morality ወይም ደግሞ
ስነ ምግባር።
ስነ ምግባር አንጻራዊ ነው ብሎ የሚያስብ ሰው አለ።
ምን ማለት ነው? አንዳንድ ጊዜ ለአንተ ጥሩ የሆነው ለእኔ መጥፎ ሊሆን ይችላል።
ለምሳሌ እጅ ማስታጠቡ ተጎንብሶ ለአንዱ ጥሩ ነው፣ ይሄ ደግሞ ኋላ ቀር ነው፣
ኋላ ቀር ነው ብሎ ደግሞ የሚያይ አለ። ወይም ደግሞ እንበልና ወደ መንፈሳዊውም ጉዳይ ስናመጣ አንዳንዱ ዝሙት ኃጢአት ነው ብሎ የእግዚአብሔር ቃል መንፈሳዊ ሰዎች ሁሉ ዝሙት ምንድን ነው ብሎ ነው የሚያስቡት? ኃጢአት ነው። ሌላው ደግሞ አይ ምን ችግር አለው፣ እችኛዋን ወድጄ ነበር፣ አሁን ደግሞ እቺን ታውኳት፣ ያችኛዋ አማረችኝ፣ ምን ችግር አለው ብሎ የሚያስቡ ይሄ ያንተ አመለካከት ነው እንጂ ይሉሃል። ይሄ ምንም ተአምር የለውም ችግር የለውም ብሎ ያስባሉ። ለምሳሌ አልኮል መጠጣት ወይም ሲጃራ ማጨስ ይሄ ትክክል አይደለም። ምንድን ነው ችግሩ? አንጻራዊ ነው። አንተ ነህ እንጂ እንደዛ የምታየው። ሲጃራ ባጨስ ምን ችግር አለው? አልኮል ብጠጣ ምን ችግር አለው? እግዚአብሔር በእውነት ስለዚህ ስለ ስጋ ነገር እግዚአብሔር ግድ አይለውም፣ ስለ ነፍሴ ነው እንጂ ስለ ስጋው ግድ አይለውም ብሎ የሚያስቡ አሉ። አንጻራዊ ማድረግ ህይወታችን የተከፈለ መሆን፣ ቤት ውስጥ አንድ ሰው፣ ውጪ አንድ ሰው፣ ፖለቲካ ውስጥ አንድ ሰው፣ ቤተ ክርስቲያን ውስጥ አንድ ሰው። አሁን ክርስቲያኖች ፖለቲካ ውስጥ የሚሳተፉ ወይም የመንግስት ወይም ማንኛውም ህብረተሰብን የሚያገለግል መስሪያ ቤት ውስጥ የሚሰሩ ክርስቲያኖች ሞልተዋል አይደለ? ብዙ አሉ። ለምሳሌ አንዳንዶቹ እዛ ሳሉ ሙስና ብዙም ችግር የለውም። ገብቷል።
ቤተክርስቲያን ሲመጡ
ቤተክርስቲያን ሲመጡ አስራት መክፈል አለብኝ፣ ሰው መዋሸት የለበትም፣ መስረቅ የለበትም ብሎ ነው የሚያስበው። እዛ ግን ወረፋውን ለማሳለፍ የሆነ ነገር መቀበል ምንም ችግር የለም፣ ይሄማ ስራ ነው ብሎ ያስባል። So እንደዛ አይነት ነገሮች ተጽዕኖ ያመጣል። ደቀ መዝሙሮች really ክርስቶስን እየመሰሉ እንዳያድጉ ከፍተኛ ተጽዕኖ ያሳድራል።
ይህ ብቻ ነው ወይስ ደቀ መዝሙር ሆኖ ጌታን ለመከተል ይህ ፍልስፍና ሰዎችን ወደዚህ እንዳይመጡም አግዷል?
እንግዲህ ሊያግድ ይችላል። Of course አግዷል። ለምሳሌ እንውሰድና እንደዚህ dualistic world view የምንለው አንዱ ችግሩ ምን መሰለህ? ቅድም ያልነው የግሪክ ፍልስፍና western ፍልስፍና ችግሩ ምንድን ነው? እውነትን እንዴት ነው የምንደርስበት የሚል አንድ ትልቅ ችግር አለ። እነሱ እውነት እንዳለ ሆኖ ግን እውነትንስ እንዴት ነው የምናውቀው? እውነት ማን ነው? እውነት ምንድን ነው? Okay አለ። ታዲያ እሱን እንዴት ነው የምናውቀው? የግሪክ ፍልስፍና western ፍልስፍናው አሁን የምዕራባውያን ዓለም ፍልስፍናው በአብዛኛው ትምህርት ቤቶች ውስጥ የሚስተማሩት ፍልስፍናዎች እንዳለ የምናያቸው ነገሮች እንዴት ነው የሚያሳየው? እውነትን ማወቅ የምንችለው በስሜት ህዋሳት ብቻ ነው ብሎ ነው የሚያስበው። በስሜት ህዋሳት አዎ።
በማየት በመዳሰስ።
ስለዚህ እውነትን የማወቂያው መንገድ የስሜት ህዋሳቶች ናቸው። በሌላ አባባል ይሄ ምን እያደረገ ነው? ቀጥታ እምነት የሚባል ነገር ቦታ አይኖረውም። Completely ቦታ አይኖረውም። ነገር ግን መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል ምን አምላክን እንዴት ነው የምታውቀው? አምላክን እንዴት ነው የምታውቀው?
በሰራው።
አዎ በሰራው በተለያዩ ነገር ነው። ግን በዋና የሰራውንም እኮ እሱ አይደለም የሰራው እያሉ ነው እነሱ። ስለዚህ በእምነት ነው አይደል እንዴ? ጻድቅ በእምነት ይኖራል ነው። ካመንክ በኋላ ነው እግዚአብሔር ህይወትህን እየቀየረ እግዚአብሔር ስለመኖሩ አንተ ምስክር ነህ፣ እኔ ምስክር ነኝ። እናውቃለን እግዚአብሔር ስለመኖሩ በህይወታችን በሰራው በተለያየ መንገድ ባየ ነው። እግዚአብሔር ሕያው ዘላለማዊ የሰውን ህይወት ያመኑበትን ተስፋ ያደረጉበትን እንደሚመራ በዛው ልክ ደግሞ በሌላ አንጻር የክፉ ኃይላት የሰይጣን አሰራር እንዳለ ደግሞ እናምናለን። ይሄንን completely ፉርሽ ነው የሚያደርገው። ይሄ አይነት dualistic world view ውሸት ነው የሚያስብለው ማለት ነው። ከዛ የተነሳ ከፍተኛ ተጽዕኖ ነው እያሳደረ ያለው ደቀ መዝሙርነት ላይ። ለምሳሌ በክርስቲያን ትምህርት ቤቶችም ጭምር ስለ እግዚአብሔር ምንም አትናገሩ ነው። ምንድን ነው የምንናገረው? ስለዛኛው ፍልስፍና ግን መናገር ችግር የለው። ይህን ክርስቲያኖች የእግዚአብሔር ሰዎች ካልተቋቋምን ከፍተኛ ችግር ነው የሚፈጥረው። አሁን secularism በቃ education ወይም ትምህርት secular ነው ወይም ከመንፈሳዊ ነገር የተገለለ ነው ተብሎ ነው። እውነታው ግን የሚያስተምሩት ያኛውም ሃይማኖት ነው። ለምሳሌ evolution ራሱ እምነት ነው የሚያስፈልግ። በምንድን ነው የምታውቀው?
በአምኖ በመቀበል።
አምነህ ስለተቀበልክ ብቻ ነው። እሱ ራሱ እምነት ነው። እሱ ራሱ ሃይማኖት ነው። ስለዚህ አንደኛውን ሃይማኖት እያስተማረን ይሄኛውን ግን እያጠፋን ነው ያለው ማለት ነውና ከመጀመሪያም ሰዎች ወደ እግዚአብሔር እንዳይመጡ ከፍተኛ እንቅፋት እያስቀመጠ ነው። ከመጡም በኋላ ደግሞ በሁለት እግር እንዲያነክሱ እያደረገ ነው።
አመሰግናለሁ ፓስተር። ሌላውን ጥያቄያችን እስኪ እንመልከተው። ይህ ሁለት ርዕዮተ ዓለም በመንፈሳዊ ዓለም ውስጥ ያሳድረው ተጽዕኖ እንደተጠበቀ ሆኖ ወደ አፍሪካ እስኪ እንምጣና በአፍሪካ ላይ አፍሪካ ደግሞ የራሷ የሆነ ልማዳዊ የሆነ ባህላዊ የሆነ ልምምዶች አሏት፣ የራሷ ባህሎች አሏት እና እነዚህ ሁለት ርዕዮተ ዓለሞች ወደ አፍሪካ ገብተው ከዚህ ጋር በመቀላቀል ያሳደሩት አዎንታዊና አሉታዊ ተጽዕኖ ምን ይመስላል? እስኪ በጥናትዎት የደረሱበትን ደግሞ ቢያብራሩልን።
በጣም ጥሩ ነው። እንግዲህ አፍሪካውያን ሃይማኖተኞች ናቸው። ሲጀምር የሰው ልጅ ሁሉ በአንድም ሆነ በሌላ መልኩ ሃይማኖተኛ ነው። አመነም አላመነም በአንድም ሆነ በሌላ ያምናል።
ትክክልም ቢሆን ባይሆን
ባይሆን ያምናል። ትክክለኛውን አምላክ ወደ ማወቅ የመምጣት ያለ መምጣት ጉዳይ ነው እንጂ። አፍሪካውያን ደግሞ ህይወታቸው እንዳለ፣ አፍሪካውያን ሲባል ኢትዮጵያውያን ጭምር ማለት ነው። ህይወታችን ሁለ ነገራችን ከእግዚአብሔር ጋር የተገናኘ። ብዙ አፍሪካውያን በምታይበት ጊዜ ሰላምታ ስንጠያየቅ መልሳችን ምንድን ነው? እግዚአብሔር ይመስገን ነው። ፈጣሪ በሰላም አሳድሮኛል። ነገ እንዲህ እናደርጋለን፣ ከነገ ወዲያ እንዲህ እናደርጋለን። ፕላን ቀጥ ብሎ ዝም ብሎ እቅድ ዝም ብሎ አይወጣም። ፈጣሪ ከፈቀደ እንዲህ አደርጋለሁ እያለ ነው የሚያስበው። ስለዚህ በመጀመሪያ ደረጃ አፍሪካውያን ሃይማኖተኞች ናቸው። ሃይማኖታቸው ግን በተለያየ መልኩ ቢገለጽ ማለት ነው። አንዳንዱ በሕያው አምላክ በእግዚአብሔር ያምናል። አንዳንዱ ደግሞ በተፈጥሮ በኩል ነው ማመልከው አምላክን እያለ ወደ ጣዖት አምልኮ አብዛኛው ደግሞ የገባበት ሁኔታ ነው ያለው እንደሚታወቀው። ይሄ ክርስቲያን በሆኑት አፍሪካውያን ላይ ይሄ dualistic world view ወይም ሁለትዮሽ አመለካከት ምን አይነት ተጽዕኖ አመጣ የሚለውን
ከሀገር በቀሉ ጋር ተቀላቅሎ ሶስተኛ መሆኑ ነው።
ተቀላቅሎ ተቀላቅሎ፣ ትክክል ነው። ተቀላቅሎ ምንድን ነው ያመጣው?
አዎንታዊና አሉታዊ።
አዎ፣ እንግዲህ ይሄ dualistic world view እውነት ለመናገር ብዙ አዎንታዊ ነገር የለውም። ምክንያቱም ተጽዕኖው እየከፈለ ይሄኛው ቅዱስ ነው፣ ይሄኛው እርኩስ ነው፣ ይህንን ቤተክርስቲያን ስትሄድ ታደርጋለህ፣ ቤት ደግሞ ይህን ብታደርግ ምንም ችግር የለውም ወደ ማለት ነው በአብዛኛው የሚወስደው። መጽሐፍ ቅዱሳዊ ስላይደለ የእግዚአብሔር መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር አመለካከት ይሄ ሁለንተናዊ ስለሆነ ከዛ ተቃራኒ ይሄ የተከፈለ ስላይደለ አብዛኛው ውጤቱ negative ነው ወይም ደግሞ አሉታዊ ነው። ይሁን እንጂ በምን በምን ይገለጻል የሚለውን ትንሽ መግለጽ እፈልጋለሁ። አፍሪካውያን ለምሳሌ ሰው ከሞተ አሁን ብዙ አፍሪካውያን በምንድን ነው የሚያምነው? ኢትዮጵያ ረጅም ዘመን በክርስትና ስለኖረች በጣም ጥሩ።
ወደ እሷ እንመጣለን። እስኪ ጥቅሉን እናውራው።
አዎ፣ ጥቅሉን ብትወስድ፣ አብዛኛውን አፍሪካ ብትወስድ ብዙዎቹ የሚያምኑት ለምሳሌ ዘመዳቸው ከሞተ ይሄ ancestors
ቅድመ አያት።
የሙት መንፈስ ለእነሱ seriously የሚታይ ወይም ደግሞ የሚመራቸው ነገር ሁሉን ነገር ከሙት መናፍስት የአባቶቻቸው መንፈስ ነፍሳቸው እዚህ ጋ ነው፣ ነፍሳቸው እንደዚህ ነው ይላሉ። ስለዚህ በተለያየ ክርስቲያኖችም ቢሆኑ ያን ነገር ይፈራሉ። ሲጀመር በፍርሃት የሚኖሩ ክርስቲያኖች አሉ። ሁሉም ናቸው ማለታችን አይደለም። ግን አንዳንዶቹ ያልጠነከሩ መጽሐፍ ቅዱስን በጥልቀት ያልተረዱ ሰዎች በፍርሃት ነው የሚኖሩት። ስለዚህ አንዳንዶቹ ቀን ቀን ቤተክርስቲያን ይሄዳሉ፣ ማታ ማታ ደግሞ ተደብቀው ወይ ወደ ውቃቢ ቤት ይሄዳሉ። ለምሳሌ እንበልና እዚህም ጽሁፍ ላይ ለመጥቀስ እንዳሰብኩኝ እንደሞከርኩኝ አንዲት ሴት ልጅ መውለድ ካቃታት አፍሪካዊት ሴት ምንድን ነው የምታደርገው? Okay፣ ክርስቲያን ከሆነች ፓስተሯ ጋር ሄዳ ጸልይልኝ ትላለች።
በቤተ ክርስቲያን ሄዳ።
አዎ፣ ቤተ ክርስቲያን ሄዳ ጸልዩልኝ ትላለች። በዛው ልክ ደግሞ ምን ይሏታል? ጎረቤት ደግሞ ዘመድ ደግሞ ጥሩ ነው እዛም ይጸለይልሽ፣ ነገር ግን እንዲህ አይነቱ ነገር የሚፈቱት እነከሌ ናቸው። ያ ማለት እነኚህ witch doctors የሚባሉ ጠንቋዮቹ፣ የመናፍስት መሪዎቹ የሚባሉት እነሱ ጋር ከሄድሽ መድኃኒት ካሰርሽ ሆድሽ ላይ በቃ የሚቀጥለው ዓመት ልጅ ትወልጃለሽ ይሏታል።
ጠንቋዮች።
ስለዚህ ምን ብላ ታምናለች? Okay፣ ለቤተ ክርስቲያን አትናገርም፣ ለፓስተሯ አትናገርም። ምን ታደርጋለች? Okay፣ እዚህ ጸልዩልኝ፣ በዚህኛው ከሆነ ችግር የለው ይሁን፣ ካልሆነ ግን የት ነው የምትሄደው? እዛኛው ጋር ትሄዳለች።
Dualistic ሆነ ማለት ነው።
Dualistic ሆነ፣ የተከፈለ ሆነ ማለት ነው። እና እንደዚህ አይነት ነገሮችን ብዙ ቦታ ላይ ለምሳሌ አይተህ እንደሆነ ሌላው እንኳን ቢቀር የእግር ኳስ ጨዋታ ሲደረግ፣ የአፍሪካ እግር ኳስ ጨዋታ ሲደረግ አይተህ እንደሆነ አንዳንድ የሀገራቸው እግር ኳስ ተጫዋቾች ደጋፊዎች ገንዘብ ያዋጡና ለአንዱ ጠንቋይ ሄዶ ይሰጣል። ምን እንዲያደርግላቸው ነው? ጨዋታውን እንዲቀይረው ይችላል ብለው ነው የሚያስቡት። እነዚህ እንደዚህ የሚያደርጉ ሰዎች ሃይማኖታችሁ ምንድን ነው ብለህ ብትጠይቃቸው አብዛኛው ጊዜ ክርስቲያን ነን ይሉሃል፣ ወይም ደግሞ ሙስሊም ነንም ሊሉ ይችላል። ሃይማኖተኞች ነን፣ በፈጣሪ የምናምን ሰዎች ነን ይላሉ። ግን ያቺ dualistic world view አለች ማለት ነው።
እዚህ ጋር ልንረዳው ታዲያ ይህ ተጽዕኖ አሳድሯል በእምነት ላይ። ምክንያቱም እዚህ አማኝ ነን ብለን በእምነት ቦታ እንገኛለን። እንደገና ደግሞ ሌላው አካላችን እግዚአብሔር በማይፈቅደው ነገር ይህን ያህል በጎላ መልኩ ይደረጋል። እውነት ነው። ሌላም እኮ አለ። ዛሬ ይሄ ዘመናዊ ጥንቆላ አለ አይደለ? ይሄ የምናየው የመጣው ከዛ ጋር የተያያዘም ሊሆን ይችላልና ስለዚህ ተጽዕኖ ከባድ ነው ማለት ነው። እስኪ ኢትዮጵያ እንመለከታት በዚሁ፣ እሷ የአፍሪካ እንደዚሁም የዓለም አካል ስለሆነችና እንደውም ኢትዮጵያ ክርስትና ቀደም ሲል ተቀብላለች። በታሪክ እንደሚታወቀው ከአራተኛው ክፍለ ዘመን መጀመሪያ ወደ መጽሐፍ ቅዱስ ካድን ደግሞ ያ ጃንደረባው ጀምሮ የምናውቀው እውነታም አለና በታሪክም እንደዚሁ ተመዘገበ አለ። ስለዚህ ከመንፈሳዊ ዓለም ይሄ የሁለት ርዕዮተ ዓለም ያሳረፈባት ተጽዕኖ እንደው ምን ይመስላል? ኢትዮጵያን ብናያት አሁን ክርስቲያን ነው ወይም ደግሞ በሌላም በኩል እስልምናም እንደዚሁ በኢትዮጵያ ቀደም ሲል መጥቶ ብዙ የእምነት አባሎች ያሉባት ሀገር ናት። ግን ይሄ የፈጠረው እስኪ እንደው ወደ ሀገራችን መተን እንየው። ይሄ የሁለት ርዕዮተ ዓለም በመንፈሳዊ ዓለሙ ያመጣብንን እንደው ሀገራችን ላይ እስኪ ደግሞ ትንሽ እንቆይ።
አዎ፣ ከፍተኛ ተጽዕኖ ነው ያመጣው ሀገራችን ላይ። ጥናቶቹ የተለያዩ ሰዎች ጽፈዋል በዚህ ነገር ላይ እና እኔም አንዳንዶቹን ለመጥቀስ ሞክሬያለሁ በዛ ጥናታዊ ጽሑፍ ውስጥ። አንዱ ከፍተኛ ተጽዕኖ ያሳደረው የስራ ባህላችን ላይ ነው። የስራ ባህላችን ላይ ምን አይነት ተጽዕኖ ነው ያሳደረው? ስራን፣ ምድራዊውን ስራ፣ ይሄ ለመኖር የምንሰራውን ስራ፣ የአስተዳደር ስራ፣ እነዛ አይነት ስራዎችን እንዴት ነው የምናየው? እንደ እርኩስ ነገር እንደ ማየት ወይም እንዳልተቀደሰ ነገር፣ እርኩስም አድርጎ ባያይም እንዳልተቀደሰ ነገር። ስለዚህ ክርስቲያኖች ለዛ ብዙም ትኩረት መስጠት እንደሌለባቸው፣ በሌላ መልኩ ደግሞ እንደሱ ስለሆኑ አብዛኛው አይተህ እንደሆነ ባህላት፣ ሃይማኖታዊ ባህላት ወይም ስራ የማይሰራባቸው በዓላት፣ I'm sorry፣ በዓላት እንዲበዙ አደረገ። ስለዚህ ከወር ውስጥ አብዛኛውን ቀን ላይሰራ ይችላል አንድ ኢትዮጵያዊ።
እንዲያውም እዚህ ጋር መረጃ ልስጠውትና እጄ ላይ ያለው ጽሁፍ ከ1 እስከ 30 በሙሉ በዓላት ናቸው። ምናልባት ለዚህ ፕሮግራማችን እንትን አይልም ብሎ በጥቅሉ ልናገረው፣ አንዱ ቀን ላይ ሁለት ሶስት አሉ፣ አንድ ብቻም አይደለም። ስለዚህ ከ1 እስከ 30 ሁሉም በዓላት ናቸው። ይህ እንግዲህ ከዚሁ ከእምነት ጋር የተያያዘ ነው። እርግጥ እዚህ አንድ የሚገለጽ አለ፣ እርስዎ ይቀጥሉበታል። እነዚህ በአብዛኛው ግብፃውያን ወደኛ ይመጡ የነበረው መነኮሳት ወይም ጳጳሳት ከመካከለኛው ምስራቅ የሚመጡ ሁሉ የእኛን ሀገር በዚህ በበዓላት ለማሰር፣ ስልጣኔዋን ለማስቀረት ወደኋላ ከዚህ ከአባይ ጋር በተያያዘ እንደዛ አይነት ሴራዎች ተሰርተው እንደነበርና በበዓል መልክ መጥተው ሀገራችን እንደዚህ እንዳደርጉ ይታያልና እውነት ነው። በሀገራችን ያደረገውን ተጽዕኖ በዚህ በበዓላት አንዱ ቢሆንም በሌሎችም አሉና እስኪ እሱን ይቀጥሉበት።
ሌሎቹ ደግሞ ለምሳሌ አሁንም በስራ አካባቢ በስራ ዙሪያ ትንሽ መጨመር የምፈልገው በሁለት ማየት ተጀመረ። እሱንም ስራን ራሱ በሁለት ደረጃ ማየት ተጀመረ። መሬት ማረስ ስራ ነው፣ እርሻ ነገር ስራ ነው፣ ቢሮ ስራ ደግሞ ስራ አይደለም። ስለዚህ በበዓላትም ቀን እርሻን አይታረስም፣ ግን ምን ማድረግ ገበያ መሄድ ይቻላል፣ ወይም ደግሞ የቢሮ ስራ መስራት ይቻላል። ይሄ የተከፈለው ትልቁ ነገር ስራን እግዚአብሔር መልካም ቅዱስ አድርጎ ለምሳሌ ይሄ ከመጽሐፍ ቅዱሳዊ እይታ ጋር ማሄደው ምኑ ጋር መሰለ? እግዚአብሔር 6 ቀንን ስራን ተግባርን ፈጽም ነው ያለው እግዚአብሔር። በዘጸአት ምዕራፍ 20 ላይ ከቁጥር 8 ጀምሮ ስታይ እግዚአብሔር አምላክ ስራን ስራ፣ በ6 ቀናት ስራህን ስራ፣ አለቀ። ሰባተኛው ቀን ግን የእግዚአብሔር የአምላክህ ሰንበት ነው። በዛ ቀን ምንም ስራ አትስራበት። አንተም ሎሌህም ገረድህም በቤት ውስጥ ያለ እንግዳ መጻተኛም እንኳን በሀገርም የሚኖር ከብትህም አህያም ምንም ስራ አትስሩበት። መቼ? የሰንበት ቀን በሰባተኛው ቀን ቅዳሜ ማለት ነው። በዛ ቀን ምንም ስራ አትስሩበት። ሌላውን ቀን ግን በሙሉ ስሩበት ነው። ይሄ dualistic world view የምንለው ወይም ደግሞ የተከፈለ ንጽረተ ዓለም ያልነው ነገር አምጥቶ ምንድነው ያደረገ? በአንተ ስም አንድ ቀን ለአንተ ስም ተሰየመ፣ በዚህ ቀን አይሰራም። አንድ ቀን ለእኔ ተሰየመ፣ በዚህ ቀን አይሰራም እየተባለ ትልቅ ችግር ውስጥ አስገባን ማለት ነው። ሌላው ደግሞ ትልቅ ችግር ምንድን ነው? አብዛኛው ኢትዮጵያዊ እንደምታውቀው ሃይማኖተኛ ነው። እንዳልከው ክርስቲያንም ይሁን ሙስሊምም ይሁን ሌላም ሃይማኖት ይሁን ሃይማኖታዊ ነው። ህዝባችን ሃይማኖተኛ ነው። ይቅርታ፣ ሃይማኖተኛ ሆኖ ግን አንዳንዴ የምናየው ነገር ከሃይማኖተኝነት ፍጹም የራቀ ነው። ይሄ ከየት የመጣ ነው? ከዚህ dualistic world view ከሚል ነገር ነው የመጣው። በጣም ነው ይጎዳል። የሀገራችንን ፖለቲካ በከፍተኛ ሁኔታ ነው የጎዳው። የሀገራችንን የህዝብ civil service ስራን በከፍተኛ ነው የጎዳው። ማንኛውንም ስራ የተራድኦ ድርጅቶችንም ጭምር ነው የጎዳው። ለምን? አሁን አሁን ክርስቲያን ነው ግን ከፍተኛ ሙስና የሚሰራ ክርስቲያን ወይም ሙስሊም ታገኛለህ። ሃይማኖት ምንድን ነው? ሃይማኖት አለ? አዎ እንዴ ይላል። እኔ ለሃይማኖቴ እሞታለሁ ይላል። ግን ምን ያደርጋል? ይሰርቃል። ግን ምን ያደርጋል? ምንድን ነው? በሙስና ነገሮችን manipulate ያደርጋል። ህዝቡን በትክክል አያገለግልም። ከፍተኛ ተጽዕኖ አለው። ያ ብቻ አይደለም። Even ይሄ dualistic world view ወይም የተከፈለ አመለካከት ንጽረተ ዓለም ያለው ነገር አንድ ጸሐፊ በተለይ አንድ የውጭ ሀገር ሰው ነው መጥቶ ኢትዮጵያ ውስጥ evangelical ትምህርት ቤት አስተምሮ ነበርና እሱ የጻፈውን ጽሁፍ ትንሽ መጥቀስ እፈልጋለሁ። ምን ብለው ነው የሚያስቡት? አለ። በጣም ነው የገረመው። ምን ብለው ነው የሚያስቡት የኢትዮጵያ የስነ መለኮት ተማሪዎች አለ ስራ መስራት፣ normal ስራ መስራት፣ ለምሳሌ ግንበኛ መሆን፣ ለምሳሌ ምን ልበልህ ሾፌር መሆን፣ ለምሳሌ ነጋዴ መሆን ፈርዖንም ማገልገል ነው ብሎ ነው የሚያስቡት። የባርነት ስራ ነው። ማንን ነው ፈርዖን የሚሉት? ፈርዖን የሚለው ነገር ከኋላው ምን እያሉ ነው? ሰይጣንን ዓለምን እያገለገልኩ ነው ብሎ ነው የሚያስቡት።
እና ምን ተሰርቶ ይበላል?
ስለዚህ መንፈሳዊ ስራ ወንጌል መስበኩ ቅዱስ ነው። ቤተክርስቲያን ውስጥ መስራት ቅዱስ ነው። ስለዚህ አንዳንድ ሰው በተሳሳተ መልኩ በቃ እኔ የዓለምን ነገር ትቼ ወዴት ገባለሁ ይላል። ወደ ቤተክርስቲያን ስራ፣ ወደ ወንጌል ስብከት ስራ ነው የምገባው። ይሄኛው ቅዱስ ስራ ነው። እርሻ ግን የፈርዖን ስራ ነው። ንግድ ግን የፈርዖን ስራ ነው። Even ፖለቲካን ብትመለከት okay ቤተክርስቲያናችን ለያይታ ነው የምታየው። ማለቴ በተለይ okay ምዕመን እንደ ፍላጎታቸው ነው። ነገር ግን ቤተክርስቲያን ፖለቲካ ውስጥ ጣልቃ አትገባም የሚለው ግልጽ ነው። ነገር ግን በሀገራችን እግዚአብሔርን የሚፈሩ ትክክለኛ ክርስቲያኖች በትልልቅ የመንግስት መስሪያ ቤቶች ውስጥ ቦታ ይዘው ቢሰሩ፣ ትክክለኛ ሃይማኖታቸውን የሚፈሩ፣ እግዚአብሔርን የሚፈሩ፣ ፈጣሪን የሚያከብሩ ሰዎች በየቦታው ቢሆኑ ሙስና የሚባለው ነገር የለም። ስራ በትክክል ይሰራል። ስንት ነገር አለ። ግን እንዴት ነው የሚያየው? እዛኛው ያለው እዛ መስረቅ ትችላለህ፣ ችግር የለውም። ቅድም እንዳልኩ እዛ ምንም ማድረግ ትችላለህ፣ እዛ መግደል ትችላለህ፣ እዛ መቅጠፍ ትችላለህ። ቤተ ክርስቲያን ስትመጣ ግን ልብስህን አሳምረህ ቅዱስ መሆን ትፈልጋለህ። በኢትዮጵያ ውስጥ ትልቅ ተጽዕኖ አሳድሯል ለማለት ፈልጌ ነው።
የሚገርም ነው። እውነት ነው። አንድ በማንኛውም መንገድ አማኝ ነው። በሀገራችንም በአብዛኛው ዓለም የምናውቀው፣ በተለይ በሀገራችን እንምጣ፣ ሀገራችን እያነሳን ከሆነ። ነገር ግን እንደዚህ ዘመን ወይም ከተወሰነ ጊዜ በኋላ ይሄ ሙስና የሚለውን ቃል መጠቀም ብዙም እንደሚጠሉት ሰዎች ነኝ እኔ። ስርቆት፣ ይሄ መዝረፍ፣ ጉቦ መቀበል። ስለዚህ እሱ ዛሬ ዓይን ያወጣ ነው። ከሱ ባለፈ ምናልባት ጭካኔስ ቢሆን እንደተጨካከንበት ጊዜ አሁን እና በቅርብ ጊዜ ጀምሮ አይመስልም። ምክንያቱም አንድም ልንሰራ በተቀመጥንበት ወንበር ላይ መታያ እየተቀበልን መስራት በሌላው ሰው ላይ፣ ያ ሰው እኮ የሚያመጣው ከየትም አይደለም፣ ከራሱ ተጎድቶ የተበድሮ ነው የሚሆነው። እሱን መቀበል በራሱ መጨከን ነው። ጊዜን ማባከን መጨከን ነው። እግዚአብሔር በሰጠን ኃላፊነትና ስራ ላይ አለመስራት፣ አለመገኘት፣ ቅድም እንደተባለው በነዛ የስራ ቀናቶች አለመስራት ሌላ ራሱ ጭካኔ ነው። ለሀገርም ለወገንም አለማሰብ ነው። እንደዚሁም ደግሞ በሰው ላይ ያለን እይታ ዛሬ ከዚህ ከ dualistic እኮ የመጣ ነው የሚሆነው። ምክንያቱም እውነት እኔ እንደገባኝ ከሆነ ሌላውን መግደል ለእኔ እንዲሰፋኝ ከሆነ፣ ሌላውን መግደል በቃ ስላልፈለግኩት ከሆነ ይህ ለእኔ ምንድን ነው ማለት ነው? መልካም ነው ማለት ነው በእኔ እይታ። እንዲህ አይነት ነገሮች የ dualistic ችግር ወይም ደግሞ የሁለት ርዕዮተ ዓለም በእምነት ውስጥ መግባት ነው። እነዚህ ነገሮች ያመጡብን ጣጣ በጣም ብዙ ነው። ስለ በዓላትም እውነት ነው እኮ፣ ሰው መቼ ነው የሚሰራ? አሁን ትላንት ወዲያ ደውዬ ነበር ቤተሰብ ጋርና ዝናብ ዘንቧል። ነገር ግን የማያርሱበት ቀን አለ። ምክንያቱም ምን ስለሆነ? በዓል ስለሆነ። ይቺ ደግሞ የዘግይቶም ስለዘነበ ዝናቡ በቃ ለዘር የምትመችና እንዲያውም ትንሽ ዘጌት ያለ ጊዜ ነው። ይህን ሁሉ ነው የሚሆነው። መታጨድ በሚገባው፣ ማረም በሚገባው አይደረግም። ይሄ ከውጭም ተጽዕኖ የመጣ እንደሆነ እርግጠኛ ነኝ።
ድህነት ውስጥ አንድ ቀን በሳምንት ስራ አለመስራት ማለት imagine የአንድ አምስተኛው ወይም አንድ ስድስተኛውን income ህን ወይም ገቢህን ማጣት ማለት ነው።
እንድንገባ። በዘር ወቅት ግን ከዚያ በላይ ነው።
ከዚያ በላይ።
አንድ ሰኔ የሳተውን ሰባት ሰኔ አይመልስም ይባላል። ለምሳሌ በዘር ወቅት አንድ ቀን የምንዘራው የዓመት ቀለባችን ሊሰጠን ይችላል። እንደ አንድ ቀን የሚቆጠር አይደለም፣ ለየት ያለ ነው እና ይህን በሚመለከት ብዙ ነገር አለ። እስኪ እንደው ለግንዛቤ ያህል ሁሉም በዓላቶች ባይከበሩም አብዛኛው በዓል ይከበራል። እስኪ ልጥቀሳቸው እነዚህን በዓላቶች እንደው ለግንዛቤ ይሆነናል። በአንድ የሚውለው መጥምቁ ዮሐንስ፣ ልደታና ኤልያስ ይውላሉ። በሁለት ታዲዮስ፣ በሶስት በዓታ ለማርያም፣ በአራት ወልደ ነጎድጓድ ዮሐንስና አቡነ ሊባኖስ ይውላሉ። በአምስት አቡነ ገብረ መንፈስ ቅዱስ ይውላሉ። በስድስት ቁስቋም፣ እንደዚሁም ደግሞ በሰባት ስላሴ ሰማዕቷ አርሴማ፣ በስምንት አቡነ ኪሮስ አርባዕቱ እንስሳ ወይም ኪሩቤል፣ በዘጠኝ ቶማስ እንደዚሁም ዘመራስ ሚናስ የሚባል ቶማስ ዘመራስና ሚናስ፣ በ10 መስቀል ክርስቶስ፣ በ11 ሀና ማርያም ገላውዲዮስ እንደዚሁም አቡነ ሀራ፣ በ12 ሚካኤል ክርስቶስ ሰምራ፣ በ13 ሩፋኤል መልአከ ዘራብሩክ፣ በ14 አቡነ አረጋዊ፣ በ15 ሕፃኑ ቂርቆስ፣ በ16 ኪዳነ ምሕረት፣ በ17 እስጢፋኖስ አቡነ በትረ ማርያም፣ በ18 አቡነ ሰላማ ከሳቴ ብርሃን፣ ሰባር አጽሙ ጊዮርጊስም እንደዚሁ በዓመት አንድ ጊዜም ቢሆን ይውላል። 19 ገብርኤል፣ 20 ህንጸተ ቤቷ እንደዚሁም አቡነ እንድርያስ፣ በ21 ማርያም፣ በ22 ኡራኤል መልአክ፣ በ23 ጊዮርጊስ፣ በ24 ተክለ ሃይማኖት፣ በ25 መርቆሪዎስ እንደዚሁም አቡነ ሀቢብ፣ በ26 ቶማስ ዘህንደኬ፣ በ27 መድኃኔ ዓለም ያዕቆብ ፍቁረ እግዚእም እንደዚሁ ፍቁረ እግዚአብሔር እንደዚሁም በ28 አማኑኤል አብርሃምም በዚሁ ቀን፣ በ29 ባለ እግዚአብሔር፣ በ30 ዜና ማርያም እና ማርቆስ ይውላሉ። እነዚህ በእያንዳንዱ ቀን የሚውሉ ናቸው። እነዚህን ሁሉ ማረፍ ይቻል ይሆን? በማንኛውም ሁለተኛ ደግሞ ሁሉም አይከበሩም የሚሉ አሉ። አብዛኛዎቹ ግን የማይከበሩ ቢሆን ከግማሽ በላይ የሚሆኑት ወይም ማን ነው ከአንድ ሶስተኛ አካባቢ ደግሞ የሚከበሩበት ነው። አንድ ማቀው ዘመድ አለኝና አልነካ የሚል ነበረ። በተለይ በ13 የሚለውን ሩፋኤልን ተጠምቄያለሁ ብሎ በኋላ ስራ ያዘ፣ አስተማሪ ሆነና በዚህ ቀን ያስተምራል። እንዴ እንዴት ትነካለህ አልኩት። እንግዲህ ቅድም እንዳልነው የገቢ ምንጫችን ነው እኮ የምናቆመው። በእርሻና በሌላው ስራ ላይ አይነካም። በዚህኛው በማስተማር ግን ደሞዝ ስለሚቆረጥበት ቀጥ ብሎ ይሄዳል። የተረዳሁት ለሀገራችንም ከባድ የሆነ ተጽዕኖ አሳድሯል እና በተለይ እነዚህን ባለሙያዎች የሚመለከታቸው ማይተዋቸው ጊዜ ሰጥተዋቸው እምነትን መንካት አይደለም፣ ነገር ግን ማህበረሰቡን ወደ ድህነት የሚወስዱ ከስራ ጋር የተያያዙ እርማት ቢደረግባቸው መቼም መልካም ነው። በተለይ ማወቁ መልካም ነው።
አቶ ምህረት እዚህ ጋር እውነትህን ነው። አቶ ምህረት እዚህ ጋር ልናሰምርበት የሚገባው ስራን ቅዱስ አድርጎ ማየት በጣም ወሳኝ ነው። ይሄ አመለካከት አሁን ይህን ስለ ስራ ቁጭ ብሎ ሰው አያስብም። ምክንያቱም normal አድርጎ ስለሚወስደው ንጽረተ ዓለም ደረጃ ላይ ስላለ ስራን ቅዱስ አድርገን ካልወሰድን፣ እግዚአብሔር በስራ ላይ ስለ ስራ ግድ ይለዋል ካላልን፣ መቼ እንደምንሰራ፣ እንዴት እንደምንሰራ፣ ለማን እንደምንሰራ በትክክል ካላገናዘብነው ከሃይማኖታችን ጋር የተከፈለ ነገር ይሆናል። ድህነት ውስጥ እንቀራለን፣ እግዚአብሔርንም እንበድላለን።